ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ታላቁ የህዳሴ ግድብን በሚመለከት የምስራች ይዘን መጥተናል። አብራችሁን ቆዩ። ታላቁ የህዳሴ ግድብ የኤሌክትሪክ ኃይል አመነጨ። ታላቁ የህዳሴ ግድብ ከተሳካ የኤሌክትሪክ ኃይል ሙከራ በኋላ ወደ ሙሉ በሙሉ የኤሌክትሪክ ኃይል ማመንጫ ተሸጋግሯል። ግድቡ በዘንድሮ ዓመት ያመነጨዋል ከተባለው 300 ሜጋዋት ውስጥ 180 ሜጋዋቱን አመንጭቶ ከጣና በለስ ቅርንጫፍ መስመር ጋር እየሰራ ሲሆን ከዋናው የአዲስ አበባ ቅርንጫፍ ጋር ተገናኝቶ ሙሉ በሙሉ በስራ ላይ መሆኑን አረጋግጫለሁ ሲል ሱሌማን አብደላ መረጃውን አጋርቷል። ውድ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን። በተያያዘ ዜናም ሀገራችን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን በፍጥነት እንድታጠናቅቅ ግብፅ ማበረታታት አለባት ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ተናግረዋል። ሚኒስትር ዴኤታው ተቀማጭነቱን ዱባይ ካደረገው የአልአረቢያ ሚዲያ ጋር በነበራቸው ቆይታ ግድቡ ግብፅን በድርቅ ወቅት እንኳን የውሃ ቋት ሆኖ የሚያገለግል እንደመሆኑ ፕሮጀክቱን ልትደግፈው እንደሚገባ ተናግረዋል። ሱዳን በአነስተኛ ግድቦቿ ላይ ይደርስብኛል ብላ የምታነሳውን የደህንነት ስጋት በሚመለከት መደበኛ የሆነ የመረጃ ልውውጥ ለማድረግ ኢትዮጵያ ዝግጁ እንደሆነች አቋሟን አስረድታለች ያሉት ሚኒስትር ዴኤታው ሀገሪቱ ግን አሁን ላይ የራሷን ብሔራዊ ጥቅም ከማስጠበቅ ይልቅ የሶስተኛ ወገን ጉዳይ አስፈጻሚ እየሆነች መምጣቷን ተናግረዋል። ሚኒስትር ዴኤታው ኢትዮጵያ የግድቡን ግንባታ በሚመለከት ብዙ አዎንታዊ የሆኑ ዕድሎችን አቅርባ እንደነበር ያስታወሱ ሲሆን ግብፅና ሱዳን ባለመቀበላቸው ምክንያት ሳይሳኩ እንደቀሩ ጠቁመዋል። የህዳሴ ግድብ ከጭቅጭቅ ይልቅ የቀጠናዊ ህብረትና አንድነት ማሳያ ነው ያሉት አምባሳደር ሬድዋን ኢትዮጵያ በታችኞቹ ተፋሰስ ሀገራት ላይ ምንም አይነት የጎላ ጉዳት ሳታደርስ የራሷን ሀብት መጠቀም ትችላለች ብለዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ በጅማና በአካባቢው የመስክ ጉብኝት አድርገዋል። ጠቅላይ ሚኒስትሩ በጅማ ከነበራቸው ጉብኝት በኋላም በማህበራዊ ትስስር ገጻቸው ተከታዩን መልእክት አስተላልፈዋል። በጅማና በጅማ ዙሪያ የሚገኙ የአቮካዶና የሙዝ ኩታ ገጠም እርሻዎችን፣ የንብ ማነቢያዎችን ተዘዋውረን ተመልክተናል። እንደዚህ ያሉ ጥረቶች የግብርና ምርቶችን ለሚያቀነባብሩ ኢንዱስትሪ ፓርኮች ግብዓቶችን በመጠንና በጥራት በዘላቂነት እንዲቀርቡ ያስችላል። ይህም ሀገራችን ከግብርና ወደ ኢንዱስትሪ የኢኮኖሚ መዋቅር ለምታደርገው ሽግግር ከፍተኛ አስተዋጽኦ ያደርጋል ሲሉ መልእክታቸውን አስተላልፈዋል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የሐሳብ ሜዳ የሰበር መረጃችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።